ያልተሄደበት።
ሀ ሁ አቦጊዳ፣ ሀ ሁ አቦጊዳ፣ ገና በማለዳ ልጅነቴን ለምዳ፣ ከስትንፋስ ከደሜ ከነፍሴ ተዋህዳ፣ ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ኻ ራብዕ፣ ሄ አምስት፣ ሂ ሳድስ፣ ሆ ሳብዕ፣ ህ ሳልስ፣ በዜማ ስለቅም፣ በዜማ ስለቅም በህብር ሳወድስ፣ መልእክተ ዮሐንስ፣ መልእክተ ዮሐንስ፣ ስከልስ ስከልስ ለነፍስ ሳሰላስል፣ በአገራዊ ቃና ሕይወቴ እንዲነቃ የኔነት እኔነት በደሜ ሲዘራ፣ የኔታ በኩርኩም አባም በከዘራ፣ የለፋልኝ እኔ ያደግኩት ልጃቸው ዛሬ ወጉ ደርሶኝ አባት ሆኜላቸው፣ ልጄን ከቀለም ቤት በኩራት ሰድጄ፣ አቦጊዳ ዕዳ እኔነትም ባዳ ሆነበት ሲቸገር አይቼ ነድጄ፣ እንደ ተብከነከንኩ እንደ ተብሰለሰልኩ፣ A for apple ብሎ ልጄ አፉን ፈታ። A ብቻ የምትሰብክ ከፊደል ገበታ፣ ግዕዝ የማታዜም ቅኔ የማትፈታ፣ ማንነት የማይገዳት ለሱ የሌላት ቦታ፣ ሚስ ናት የሱ የኔታ፣ ሚስ ናት የሱ ጌታ። ሀይረዲን ከዲር ነው የላከልን ግጥሙን። እንዴት ናችሁ አድማጮቻችን? ሳምንታችሁ እንዴት ነበረ? መልካም ነው ወይ? ያልተሄደበት የዝግጅት ክፍል ተጀምሯል። በአዋሽ 90.7 ላይ ብቻ የምታገኙት ያልተሄደበት በትምህርት ላይ ብቻ የሚያተኩረው ዝግጅታችን እነሆ ሰዓቱን ጠብቆ ተጀምሯል። ሀሳብ አስተያየት ካላችሁ እንግዲህ ልትደውሉልን ትችላላችሁ። 0115543316 መጨረሻውን 19 በማድረግ እንደ ጻፍ ጻፍ ማድረግ እንፈልጋለን ካላችሁ ደግሞ 6804፣ በ6804 መጻፍ ትችላላችሁ። ሳምንታችሁ እንዴት አለፈ? እንዴት ነበረ? ዛሬ እንግዲህ ባለፈው ሳምንት የጀመርነውን ሃይማኖትና ሃይማኖቶች ለዘመናዊ ትምህርት የነበራቸው አስተዋጽኦ እንዴት ያለ ነበረ የሚል ሀሳቦች እያነሳሳን የዛሬ ሳምንት በእስልምና አካባቢ ላይ ዞር ዞር ብለን ነበረ። ቃል በገባነው መሰረት ደግሞ ዛሬም እንደዚሁ አንድ እንግዳ ይዘን ብቅ ብለናል። ከእንግዳችንን ከማስተዋወቃችን በፊት ዛሬ እንግዲህ እኔ ሳሙኤል ሙሴ ዝግጅቱን እየመራሁላችሁ እገኛለሁ። ወዳጆቼ በስራ ምክንያት ዛሬ የሉም። አለኝ ደግሞ ቴክኒሻኑን እየተቆጣጠረ በጥራት ወደ እናንተ ያደርሳል። እስቲ በመጀመሪያ ወደ ዝግጅታችን ከመሄዳችን በፊት ባለፉት ሳምንታት ውስጥ ከነበሩ የትምህርት ነክ ጉዳዮች ላይ እንደው ምን ተከናወነ ብላችሁ ለምታነሱ ዞር ዞር ብለን ካገኘናቸው መረጃዎች ውስጥ የመጀመሪያውን እናስቀድም። ወጣቱ የህዋ ሳይንስ ተመራማሪ እንደሆነ ታውቋል። አንድ ወጣት አለ። ወጣቱ የህዋ ሳይንስ ተመራማሪ ትንሳኤ አለማየሁ አሊ በ2012 ተስፋ ከተጣለባቸው 30 የህዋ መሪዎች አንዱ ተብሏል። ትንሳኤ አለማየሁ የዓለም አቀፍ የአስትሮኖሚክ ፌዴሬሽን በዚህ ዓመት Energy Space Leaders ተብሎ ከተመረጡ 30 ተማሪዎች አንዱ ሆኗል። ተመራማሪዎች አንዱ ሆኗል። ይህም መስከረም ላይ ፓሪስ በሚደረገው ዓለም አቀፍ የህዋ ሳይንስ ጉባኤ እንዲሳተፍ ሁለት የምርምር ጽሁፎች እንዲያቀርብ እድል የሚፈጥርለት መሆኑን ባለፈው ሳምንት በቪኦኤ ሰምተናል። ወጣቱ ተመራማሪ የኢትዮጵያ ህዋ ሳይንስ ማህበር አባልና የዓለም አቀፍ የህዋ ጄኔሬሽን አማካሪ ምክር ቤት ወይም SGAS የአፍሪካ ቀጠናዊ አስተባባሪ ነው። ወጣቱ ከህዋ ሳይንስ ጋር የተያያዙ በርካታ መድረኮች ላይ በመሳተፍ በጉዳዩ ዙሪያ የማህበረሰብ ግንዛቤና ተሳትፎ በኢትዮጵያና አፍሪካ ለማሳደግ እየሰራ እንደሆነ ሰምተናል። የ24 ዓመቱ ትንሳኤ በሜካኒካል ምህንድስና የመጀመሪያ ዲግሪውን ከመቀሌ ዩኒቨርሲቲ አግኝቷል። ትንሳኤ ለህዋ ኢንዱስትሪ ባለው ራዕይና ለዘርፉ ላደረገው አበርክቶት Space Science in Africa በተባለ ተቋም የ2021 እድሜያቸው ከ30 ዓመት በታች የሆኑ 10 ተሸላሚዎች መካከል አንዱ እንደሆነ ይታወሳል። ትንሳኤ ሳተላይትን መሰረት ያደረገ የሰብል ምርት አያያዝ ምርምር ከ SGS ጋራ ሲሰራ መቆየቱ ይታወቃል። ለዛሬ ያለን መረጃ ይሄው ነው። በቀጣይ እንግዲህ ወደ እንግዳችን ከመሄዳችን በፊት፣ እንግዳችንን ከማስተዋወቃችን በፊት አንድ ዝግጅት ሰምተን እንመለሳለን። ሬዲዮ ጣቢያችሁን እንዳትቀይሩ። የምትሰሙት ያልተሄደበት ያልተሄደበት የትምህርት መንገድ ነው። አስታውሱ። ይቀጥላል።
ሃይማኖቶችና ዘመናዊ ትምህርት። የተለያዩ ሃይማኖቶች፣ የሃይማኖቶቹ መመሪያ የሆኑ መጻሕፍቶች፣ የእምነቱ ሊቀ ሊቃውንቶች ለዘመናዊ ትምህርት ያላቸው ድጋፍ ወይም ያበረከቱ አስተዋጽኦ ምን ነበር? መንፈሳዊ ትምህርቶች ለዓለማዊ ትምህርት ያስገኙት ፋይዳ ወይም ያደረጉት የሽግግር ድልድይ አብነቱ እንዴት ይገለጻል? ያላቸው መስተጋብር ምን ይመስላል? ብለን ልናነሳሳ ሌላኛውን ገጽ ልንገልጥ ወደድን። ውድ አድማጮች፣ ያለ ትምህርት ስልጣኔ፣ ያለ እውቀት ዝማኔ የለም የሚለውን የዝግጅት ክፍላችን መልእክት በማስቀደም ኢትዮጵያ ኦርቶዶክስ ተዋሕዶ እምነትና የእምነቱ ተከታዮች በሀገራችን ስልጣኔና ዝማኔ ላይ ካሳረፉት አሻራ ውስጥ በጥቂቱ አንስተን ልናደርሳችሁ ፈቀድን።
መንገዴን ጠብቅ ለውረስ ያችን አገር የተስፋይቷን ምድር እየናፈቀች ዞር እንዳልቀር፣ እየናፈቀችኝ ዞር እንዳልቀር።
በኢትዮጵያ የመጀመሪያው የዘመናዊ ትምህርት ጅማሬ በ1900 መሆኑ ይታወቃል። ከዚህ በፊት በአብዛኛው ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር የተሳሰረ ሆኖ ቆይቷል። በመሆኑም በመደበኛ የሚባለው የትምህርት ሂደት ከሃይማኖት ጋር የሚካሄድ ነበር። በተለይም በዘመኑ አንድ ልጅ እስከ ዳዊት መድገም የደረሰ ትምህርት ካለው በቂ ተደርጎ የሚቆጠርበት ሁኔታም እንደነበር ይታወቃል። ሆኖም ግን ይህ አመለካከት ምናልባት በተወሰኑ ተሰሚነት በነበራቸው ግለሰቦች ዘንድ ተወስኖ የነበረ ሊሆን ይችላል እንጂ ጥንታዊ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ታሪካዊና መንፈሳዊ የሆኑ አያሌ የስልጣኔ ስራዎችን አስመዝግባለች። አዳዲስና ተአምራዊ የጥናት እምርታዎችና ውጤቶችን አበርክታለች። ለኢትዮጵያ አንድነት፣ ሰላምና ነጻነት እንዲሁም ለዘመናዊ እውቀት፣ ለታሪክ ግንዛቤ ያበረከተችው ጉልህ አስተዋጽኦ ቀላል የሚባል አይደለም። መቼም የዚች ሀገር የታሪክ ጉዞ ሂደት ውስጥ ያኖረችው የእውቀት ወጋግራ ልዩ ስፍራ ይዞ እንደሚገኝ አጠያያቂ አይሆንም።
ፍሬ የለም ከኔ መተ ብትፈልግ ይችን ዓመት ተወኝ።
እንዲያውም እስከ ቅርብ ጊዜ ድረስ በቤተ ክርስቲያኑ አገልጋይ ሊቃውንት አማካኝነት የትምህርት ሚኒስቴርን ኃላፊነት ቦታ ይዛ ኢትዮጵያን ለዘመናት በትምህርት ዘርፉ ስትመራ መቆየቷን የሚገልጹ አንዳንድ ታሪኮች አሉ። ለዋቢነት መገለጫ በጥቂቱ ለማሳየት ያህል ብራና ፍቃ፣ ቀለም ጨምቃ፣ ብዕር ቀርጻ፣ አምድ አንጻ፣ ከፊደል ጀምሮ እጅግ ብርቅና ድንቅ የሆኑ የታሪክ፣ ፍልስፍናና የቁጥር፣ የሥነ እጽዋት ጥናት፣ የመጽሐፈ መድኃኒት መጽሐፍትን በማዘጋጀት ለኢትዮጵያ ብቻ ሳይሆን ለሌላውም ዓለም የዋለችው ውለታ ተጠቃሽ ነው።
ከሰዎች መካከል አስወግድልኝ፣ እንደ ቃል ልሂድ አንተን ደስ ላሰኝ፣ አንተን ደስ።
ለምሳሌ ቤተ ክርስቲያኗ ጥልቅ የእውቀት ቤዛነት መጽሐፈ ሄኖክ ኦሪጂናሉ ስለጠፋ በአሁኑ ጊዜ የግዕዙ መጽሐፍ እንደ መነሻ ሆኖ እንዲወሰድ ዓለም አቀፍ የብሉይ ኪዳን ሊቃውንት ተስማምተው እንዲያቆዩት የአንበሳውን ድርሻ በመውሰዷ ለዘመናዊ እውቀት መወለድ ስረ መሰረት ስለመጣሉ አከራካሪ አይሆንም። ኦርቶዶክሳውያን ሊቀ ሊቃውንትና ቤተ እምነቱ ሽብሻቦ፣ ርብራቦ፣ ዝማሜው፣ የኔታ ፊደል ቆጠራው፣ ዝማሬው፣ ቅኔ ዘረፋው ለምርምርና ለአዲስ የእውቀት ጭብጥ ጥልቅ አበርክቶ በማኖሩ መለከቱን፣ ጸናጽሉን፣ ታምቡሩን፣ ሀተሞን ወይም ከበሮውን፣ ዋሽንቱን፣ ክራሩን፣ በገናውን፣ እጽዋትን ቀጥቅጦ ቀለም መጥኖ መክተቢያ ብዕር ቀርጾ የፍየል ሌጦ ፍቆ ብራናና የመሳሰሉ ሕያው ፈጠራዎች ለዘመናዊ የእውቀት ምርምር፣ የኪነ ጥበብ፣ ለሙዚቃ ክህሎት ማበልጸጊያ ሆኖ ጨለማውን የገለጠች ኮከብ ናት የሚሉ ወገኖች በርካታ ናቸው።
ከሰዎች መካከል አስወግድልኝ፣ እንደ ቃል ልሂድ አንተን ደስ ላሰኝ፣ አንተን ደስ።
በቅዱሳን መጻሕፍት ውስጥ የእውቀት ምልክት ተደርጋ የምትቀርበው ንግሥት ሳባ ወይም አዜብ ወይም ማክዳ የተሻለ ስልጣኔ ብሎም የለውጥ ዝማኔ ፍለጋ ከኢትዮጵያ ምድር ዳር ርቃ በመጓዝ የሰለሞንን ጥበብ ለመስማትና ለመማር ተምራም ለማስተማር ያደረገችው ጥረት በሰከነ መንፈስ ሲቃኝ ለዘመናዊ ትምህርት የመነሻ እርሾ ሊሆን እንደሚችል ያመላክታል። በየጊዜው የኢትዮጵያን ዳር ድንበር ሰብሮ ብሔራዊ አንድነትን፣ ሰላምና ነጻነትን ለማናጋት ተደጋጋሚ ክጀላ ሲካሄድ የነበረውን የውጭ ወረራ ኃይል ለመመከት ኢትዮጵያውያን የብረት ክንዳቸውን እንዲያነሱ የአገር ፍቅር ትምህርት በማስተማር፣ የቤተ ክርስቲያኗ ሊቃውንት ወደ ባዕዳኑ ኃይል በማሰማራት ቋንቋውን፣ ባህሉን፣ ስነ ልቦናውን በከፍተኛ ስልትና ጥበብ አጥንተው እውቀቱን ቀስመው ኢትዮጵያን በማዳኑ ውጣ ውረድ ውስጥ ቤተ ክርስቲያኗ ለዘመናዊ ትምህርት ተጠቦ፣ ተመሳስሎ፣ ተገንዝቦ ጠላትን በእውቀት ተገዳድሮ ግስጋሴውን ለማጨናገፍ በተኬደው ርቀት የመማርን የማወቅን ጠቀሜታ በተግባር ለማሳየት ሞክራለች ማለት ይቻላል። በዘመነ ተስፋፊዎች ወይም ኢምፔሪያሊዝም ጊዜም ቢሆን አፍሪካ በቅኝ ገዢዎች መዳፍ ስር ስትወድቅ የኢትዮጵያን በብቸኝነት የነጻነት ሰንደቅ ዓላማ በማውለብለብ ለዓለም እንዲታይ ይደረግ በነበረው ተጋድሎ ቀድሞ ከሰለጠኑ የቤተ ክርስቲያኗ ሰዎች ነበር አመራርና ስትራቴጂ ስልጠና ይሰጥ የነበረው። በሌላ በኩል ደግሞ የዓለም አቀፍ ግንኙነት ሊቃውንትን በቁርጠኝነት በመሞገት የአፍሪካ ርዕሰ ከተማ አዲስ አበባ እንድትሆን ከማስቻል ጎን ለጎን በዓለም ተወዳዳሪ ሆኖ ለመገኘት መማር፣ መመራመር፣ ማጥናትና ማወቅ ወሳኝ አጀንዳ መሆኑ እንዳለበት የኦርቶዶክስ እምነት አባቶች ያለማቋረጥ ቅስቀሳ አድርገዋል። ትውልዱንም አንቅቷል።
አንተ ነህ ገዢ መድኔ ቤዛዬ፣ ኢየሱስ ክርስቶስ ዋስትና መሪ።
ሁሉም ኢትዮጵያዊ እንዲማርበት ፊደል በወጉ ሰንደው አቅርበዋል። መማር ማስተማሩንም በግንባር ቀደምነት ተግብረው አሳይቷል። አባይን በማንኪያ አይነት ቁንጽል መንደርደሪያ ቆንጥረን ለመዳሰስ ያህል ያደረግነው የሙከራውን ውጥን ከማሳረጋችን በፊት የኢትዮጵያን አንድነት፣ ሰላምና ነጻነት ለማስጠበቅ ማወቅ፣ በጥልቀት መገንዘብና ማስገንዘብ ምን ያህል አስፈላጊ እንደሆነ የኦርቶዶክስ ሃይማኖት መሪዎች ባሪያነት ሰርተዋል። ለአብነት ያህል በ1928 ለኢትዮጵያውያን አቆጣጠር ፋሺስት ኢጣሊያ ሀገሪቷን በግፍ በወረረች ጊዜ ለእናት ሀገር ደህንነት፣ ለወገን ክብር ሲሉ ብፁዕ አቡነ ጴጥሮስ አዲስ አበባ ላይ፣ ብፁዕ አቡነ ሚካኤል ጎሬ ላይ፣ ሌሎችም ሊቃውንት ካህናት በየገዳማቱ በመስዋዕትነት መሞታቸው የቅርብ ጊዜ ትዝታ ነው። ይህንን የታሪክ እውነታ ጽፎ ለትውልድ ለማሻገር የተደረገው ሙከራ ዘመናዊ የትምህርት መዳረሻ አይነተኛ ሚና ሳይኖረው እንደማይቀር ይታመናል።
ክብር የሁሉ ደስታ ምትክ የለም አንድ ነህ ጌታ። የለኝ ሌላ ትምክህት፣ የለኝ ሌላ አባት፣ አንተ ነህ ገዢ መድኔ ቤዛዬ፣ ኢየሱስ ክርስቶስ ዋስትና መሪ።
እናም ኦርቶዶክስ ቤተ ክርስቲያንና ሊቃውንቶች ለዘመናዊ ትምህርት መበልጸግ ትናንትን ምን ሰሩ? ለተደራጀ የእውቀት መስፋፋት የተጣለው ድልድይ ወይንም የተወረወረው ጠጠር እንዴት ይገለጻል? ቤተ ክርስቲያኗ እና የእምነቱ ተከታዮች ስለ ትምህርት፣ ስለ እውቀት፣ ስለ ዝማኔና ስልጣኔ መታደስ ዛሬስ ምን እየተደረገ ይገኛል? እነዚህን ጥያቄዎች በሰከነ አእምሮ ለመመለስ የዚህ ትውልድ ታሪክ ግዴታ ምን መሆን አለበት ለሚልና ሌሎችም መጠይቆች ማብራሪያ የሚሰጡን እንግዳ ይኖረናልና እስከ መጨረሻው ከአዋሽ ኤፍኤም 90.7 ራዲዮ ጋር ሆናችሁ ተከታተሉን። ጥረት፣ ተግባር፣ ስኬት። ያልተሄደበት።
ከዝግጅታችን በኋላ ተመልሰን ተገናኝተናል። እንግዲህ ይህንን ሀሳቦች የሚያብራሩልን ሁሌም ቤተ እምነቶች፣ ሁሉም ቤተ እምነቶች ሊቃውንቶች ለዘመናዊ ትምህርት አስፈላጊነት የሰጡት ትርጓሜ፣ የአበርክቶት ትሩፋት ወይም መንፈሳዊ ትምህርቶች ለዓለማዊ ትምህርት ወይም እውቀት ያስገኙት ፋይዳ ወይም የዘረጉት የሽግግር ድልድይ ሰፊና ጥልቅ እንደሆነ ይታሰባል። ሌሎችም በቀጣይ ፕሮግራሞቻችን የምንዳስስ ይሆናል ባልነው መሰረት ዛሬም ቀጥለናል። ኦርቶዶክስና የእምነቱ ተከታዮች ስለ ዘመናዊ ትምህርት ጠቀሜታ ካስተላለፉት መልእክትና ባደረጉት ጥረት ዙሪያ ባለን ጊዜ እንግዳ ጋር አጭር ውይይት ይኖረናል።
አዋሽ ኤፍኤም 90.7 ራዲዮ ያልተሄደበት ዝግጅት እንግዳችን ጋራ ውይይቱን ከመግባታችን በፊት ከአድማጫችን ጋራ አድማጫችንን ለማስተዋወቅ ያህል አቶ ልበል፣ እሺ፣ አቶ ልጅ ወንድሜነህ ለአከ ማርያም ይባላሉ። እንግዲህ የከፍተኛ በዘመናዊ ትምህርትም በጣም ዘለግ ያለውን ጊዜ ወስደው ተምረዋል። የሃይማኖት ትምህርታቸውም እንደዚሁ ያሳያል። በአሁኑ ሰዓት ደግሞ የኢትዮጵያ ያሬዳዊ ፍልስፍና ጥበበ ስነ ውበት እና ክዋኔ ጥበብ ማበልጸጊያ ድርጅት ዋና ዳይሬክተር ሆነው በማገልገል ላይ ይገኛሉ። በቅድሚያ ጥሪያችንን ተቀብለው ሀሳባችንን ለአድማጮች ሊያካፍሉ ስለፈለጉ ያልተሄደበት የራዲዮ ዝግጅት ክፍልና በአዋሽ 90.7 አድማጮች ስም የከበረ ምስጋናዬን እያቀረብኩኝ ያልተሄደበት የራዲዮ ዝግጅት የተሰናዳ በአዋሽ 90.7 ኤፍኤም ላይ በሚቀርበው ትምህርት ላይ ብቻ በሚያተኩረው ዝግጅታችን ላይ ስለተገኙ እንኳን ደህና መጡ ለማለት እወዳለሁ።
እንኳን ደህና ቆያችሁኝ። እኔም በጣም አመሰግናለሁ።
እንግዲህ የቀረ ነገር ካለ፣ እኔ በማስተዋወቁ ሂደት ውስጥ የቀረ ነገር ካለ እስቲ አንቱ እያልኩ እናውራ። አንተ እሺ፣ የቀረ ነገር ካለ እስቲ አንተም ጨምርበትና ወደ ውይይታችን እንገባለን።
አይ፣ አንተ ይሻላል። አይ፣ ጥሩ ነው። በተለይ ቀደም ሲል የሰማነው የዚህ የዘጋቢው ጥናታዊ እንትኑ ኦዲዮው በጣም ጥሩ ነው። ጥሩ መሰረት ሰጥቶታል ለውይይታችን ብዬ አስባለሁ። በተለይ ደግሞ እንደዚህ አይነት ትምህርት ላይ ያተኮሩ ፕሮግራሞች መኖራቸው በራሱ ሰው ስለ ትምህርት ከተነጋገረ ስለሌላው ለመነጋገር በጣም ይቀለዋል። ሰው በተማረ ቁጥር በጣም ለስላሳ እየሆነ በጠባዩም በግብሩም በጣም እየለሰለሰ የሻከረው ስነ ልቡናችን እየተደላደለ ይሄዳል። ማህበራዊ ህይወታችንም የዛኑ ያህል እየገዘፈ ትልቅነታችን ነው የሚወጣው። ስለዚህ ትምህርት ሰውን ይሰራል፣ አገር ያንጻል፣ ማህበራዊ ህይወታችንን ያደላድላል። ስለዚህ ትምህርትን ትኩረት አድርጎ መነጋገር በጣም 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 ትልቅ ነገር ነው። የዚህ ፕሮግራም ደግሞ እንግዳ ስላደረከኝ ከኔ የተሻለ ሰዎች በዚህ በትምህርት ፍልስፍና ውስጥ ብዙ ነገር ሊናገሩ የሚችሉ ሰዎች እያሉ እንግዲህ አይን ወደ እኔ መጥቶ ከጋበዝከኝ እድሉ በጣም ደስ ይላል። አመሰግናለሁኝ ሁላችሁም።
እናመሰግናለን። እስቲ ወደ ውይይታችን፣ ወደ ዋናው ውይይታችን ከመግባታችን በፊት ትንሽ ብዙም ሰምተነው አናቅም። እኔም በግሌ ሰምቼው አላቅም። አድማጮችም ምናልባት በየቦታው ሊጠይቁ ይችላሉ ብዬ አስባለሁኝና የኢትዮጵያ ያሬዳዊ ፍልስፍናና ጥበብ ስነ ውበት እና ክዋኔ ጥበብ ማበልጸጊያ ድርጅትን እየመራህ ነውና እስቲ ወደ ዋናው ውይይታችን እንገባለን። የዚህ አጀንዳችን ባይሆንም ድርጅቱን ወክለህ ባትመጣም አሁን ላይ ግን ሀሳቡ ስለገዛን ምንድነው ይሄ ተቋም ምንድን ነው የሚሰራው? ስሙም ዘለግ ያለ ነውና እንዴት ነው አጠር ያለች ነገር ለአድማጮቻችን ለእኔም ጭምር ብትነግረን ደስ ይለኛል።
እሺ፣ በጣም ጥሩ። የኛ የቅዱስ ያሬድ thought ልትለው ወይም የቅዱስ ያሬድ አስተምህሮ ልትለው ትችላለህ። በአጠቃላይ እዛ አስተምህሮ ውስጥ ምን አለ? ፍልስፍናው አለ፣ ጥበብ አለ። ጥበብ ውስጥ እንግዲህ እውቀት የምንለው ነገር፣ ትምህርት የምንለው ነገር ሁሉ አለ። ስነ ውበት የምንለው ነገር አለ። ክዋኔ ጥበብ art የምትለው ነው። እነዚህን ለማበልጸግ ነው እና የቅዱስ ያሬድ እነዚህ ትምህርቶች በዚህ ላይ የሰራቸው ስራዎች በጠቅላላ አገር በቀል እውቀቶች ናቸው። እነዚህን አገር በቀል እውቀቶች ማበልጸግ ያስፈልጋል በሚል በትምህርትም በተለያየ መንገድ እነዚህን ነገሮች እንግዲህ ለመስራት ምናልባት ከወግ ቁሶች ሁሉ ይጀምራል። የቅዱስ ያሬድ አስተምህሮ የፈጠራቸው የወግ ቁሶች አሉ፣ የፈጠራቸው ባህሎች አሉ። ቅዱስ ያሬድ የፈጠራቸው እሴቶች አሉ፣ values የምንላቸው እነዚህ ሁሉ ነገሮች አሉ በአስተምህሮ ውስጥ። እነዚህ የሚገለጹበት ነው፣ እንደ tool የምንገለገልባቸው ናቸው። ለምሳሌ ያህል ዜማው አለ። ዜማውን ስናዜም ጸናጽል፣ መቋሚያ፣ ከበሮ እነዚህ ማበልጸግ ያስፈልጋል። ወደፊት ከጠፉ በጣም አስቸጋሪ ነው። አሁን በቆርቆሮ መስራት ተጀምሯል፣ በበርሜል መስራት ተጀምሯል። እንደዚህ በፊት ግን እንጨት ተጠርቦ የሚሰሩበት ነገር ራሱ የቻለ art ነው። Aesthetics ኡ በጣም የሚገርም ነው። ጽናጽል የሚሰሩበት፣ መቋሚያዋን የሚሰሩበት፣ የሚቀርጹበት ነገር እነዚህን የወግ ቁሶች ከአስተምህሮ ጋር የመጡ ስለሆነ እና ያደጉ ስለሆነ እነሱን ለማበልጸግ ነው። ሌላው ግን ትልቁ ነገር ትምህርት ላይ ቅዱስ ያሬድ በጣም ትልቅ ስራ ሰርቷል። ምናልባትም በትምህርት ኢትዮጵያን እንደገና የፈጠራት እንደገና የወለዳት እሱ ነው። ኢትዮጵያን አሁን የምናውቃትን ኢትዮጵያ የፈጠረ አርክቴክቱ እሱ ነው። መጀመሪያ ሀሳብ ውስጥ አይደለ ሀገር የሚፈጠረው? ቤተሰብም የሚፈጠረው እኮ መጀመሪያ ሀሳብ ውስጥ ነው አይደለ? ጨዋ ሴት አገባለሁ፣ ከዛ በኋላ ቤት እሰራለሁ፣ እንደዚህ አድርጌ ልጆች፣ ሀሳብ ውስጥ የሌለ ነገር መሬት ላይ አይወለድም።
ቅዱስ ያሬድ ውስጥ የነበረች ኢትዮጵያ ነች አሁን የምናገኛት። ቅዱስ ያሬድ ደግሞ በምንድን ነው ያመጣት ይችን ሀገር? በትምህርት ነው። እሱን ወደፊት በውይይታችን ውስጥ እንዴት እንደሆነ በጥልቀት እናየዋለን። በአጠቃላይ ግን የቅዱስ ያሬድ አስተምህሮ አንዱ ትልቁ በጣም ወደዚህ ይህን ድርጅት ለማቋቋም የገፋፋን፣ ብዙዎቻችን በቅዱስ ያሬድ ላይ በጣም በርካታ ስራዎችን ለመስራት የሞከርነን በየግላችን። ዋናው ግን የሳበን ቅዱስ ያሬድ በተከሰተ በመጣበት በስድስተኛው ክፍለ ዘመን ወዲያውኑ የኢትዮጵያ ወርቃማ ዘመን ነበር። የኢትዮጵያ ቤተ ክርስቲያን ወርቃማ ዘመን፣ የኢትዮጵያ ወርቃማ ዘመን ነበር። ከስድስተኛው እስከ ዘጠነኛው ዮዲት ጉዲት መታ ያንን የትምህርት ስርዓት ሁሉ እስክታፈራርሰው ድረስ ወርቃማ ዘመኗ ነበረ። ከዛም በኋላ እንደገና ደግሞ እሷ ከሄደችም በኋላ እንደገና ቀጥሏል። በና አባ ጊዮርጊስ ዘጋስጫ እንደዚህ አድርጎ ቀጥሏል ያ ወርቃማ ዘመን። በኋላ በግራኝ መሐመድ እንደዚህ እያለ ገባ ወጣ እያለ ግን እስካሁን ድረስ ያለው የአስተምሮ ለምን መጣ? እንዴት መጣ? ዛሬ ለምንድን ነው የምንሰማው? ስድስተኛ ክፍለ ዘመን የነበረው ትምህርት ዜማው ሳይሸራረፍ፣ የድርሰቱ ፍልስፍና መሰረቱን ሳይለቅ አስተምሮ እናገኘዋለን። ከዛ ላይ ቀርተን ዓለማዊ ሕይወታችንን ምድራዊ ሕይወታችንን ለማድረቅ የምንችልበት በጣም በርካታ እውቀቶች አሉ። ቅዱስ ያሬድ ጥበብ ሰማያዊ ጥበብ ምድራዊ ነው የተገለጸለት። በሰማያዊ ጥበቡ ቤተ ክርስቲያንን አልቋታል፣ ሰማያዊት አድርጓታል። በምድራዊ ጥበቡ ደግሞ ይህን ምድራዊ የሆነችዋን ኢትዮጵያን ደግሞ ሰርቷታል። በስነ ልቡናችን እንድንረጋጋ አድርጎናል። ማህበራዊ ሕይወታችን እንዲደላደል አድርጓል። ይህን አስተምሮ መቼ ተጠቅመንበት እናውቃለን? ይህን ብናበለጽገው በጣም ብዙ እንጠቀማለን በሚል መንፈሳዊ ቅናት ልትለው ትችላለህ። በዛ ተነሳስተን ያቋቋምነው ድርጅት ነው።
መልካም። እንግዲህ የዝግጅት ክፍላችንም ዋናው ያልተሄደበት የዝግጅት ክፍል በዋናነት እንግዲህ እነዚህ አገር በቀል እውቀቶቻችንን ተመልሰን የምናይበት፣ በየእምነቱ ውስጥ ያሉ አገር በቀል እውቀቶች አሉና እነዚህን ከእምነቱ አስተሳሰብና ዶግማ ባሻገር ለማህበረሰብ እንዲጠቅሙ ተደርጎ መሰራት አለበት የሚል የጸና የዝግጅታችን ክፍልም ለዚህ ፕሮግራም መፈጠርም ምክንያቱ አገር በቀል እውቀቶቻችን ተረስተዋል፣ ተዘንግተዋል የሚል ሀሳብ ይዘን ነውና ይህንንም ፕሮግራም ያነሳ ነው። ስለዚህ ምርጫችን ትክክለኛ ነበረ ብለን መውሰድ እንችላለን ማለት ነው አንተን በመጋበዛችን። ሌላኛው እንግዲህ ወደ ዛሬ ውይይታችን ስንመለስ የሃይማኖቶችና ቅድም በዛ ውስጥም የሚካተት ሀሳብ ነው ያነሳ ነው። ሃይማኖቶች ለዘመናዊ ትምህርት ያላቸው አበርክቶ እንዴት ይታያል ብለን ባለፈው ሳምንት እንደዚሁ በእስልምና እምነት ተከታዮች ላይ ዙሪያ ላይ እንዴት ነው ሃይማኖታዊ ትምህርት ብለን ያነሳሳ ነው ሀሳብ ዛሬም ቀጥሎ እንደዚሁ ሌሎችንም በቀጣይ ምንድን ነው ወደዚህ ሀሳብ መምጣት አለብን። እያንዳንዱ ውስጥ ያሉ የሃይማኖታዊ አስተምህሮቶች ከአስተምህሮታቸው ውጪ ለሀገር የሚያበረክቱት ብዙ ነገር አለ። ስለዚህ ያንን ይዘን ቅድምም ከስቱዲዮ ውጪ ያወራናቸው ሀሳቦች አሉ። ቅዱስ ያሬድ ለሀገር እንደ አንድ አይከን ነው መቆጠር ያለበት። ስለዚህ ሃይማኖታዊ አስተምህሮቱን ለሃይማኖቱ ተከታዮች አስቀምጠን ከዛ ውስጥ ግን ለሀገር የሚጠቅሙ በጣም ብዙ ነገሮች ስላሉት እሱ እንዴት መጠቀም አለብን ብለን ለ policy maker ኦች፣ ለመንግስት፣ ለፖለቲከኞች ሀሳብ የምናሻግርበት መድረክ ነውና እንግዳችን ስለሆንክ በድጋሚ እናመሰግናለን። እስቲ ወደ ጥልቁ ወደ ሀሳባችን ሳንገባ በፊት የመጀመሪያው ጥያቄ ሃይማኖቶች ወይም መንፈሳዊ ትምህርቶች ለዓለማዊ ትምህርት ያስገኙት ፋይዳ ወይም የዘረጉት የሽግግር ድልድይ አብነቱ እንዴት ይገለጻል? ያላቸው መስተጋብርስ ምን ይመስላል? ጠቅለል ባለ መልኩ ሃይማኖቶች እንዴት ለዘመናዊ ትምህርት ያላቸው አበርክቶ ምን ይመስላል የሚለውን ሀሳብ እስቲ ያንሳለን።
በጣም ጥሩ። ቅድም አሁን በዚህ በዘጋቢ እንትን ፕሮግራም ላይ ያቀረብከው ነገር የኦርቶዶክስን ይሁን እንጂ ሁሉንም የሃይማኖት እንትኖች ሊያጠቃልል ይችላል። ማለት ሁሉንም ስል ደግሞ ሁሉንም አይደለም። Specifically ለኢትዮጵያ ከጥንታዊ የሆነ አስተምህሮ ይዘው እስከ ዛሬ ድረስ ያሻገሩ ሃይማኖቶች አሉ። እነሱ መሰረት አድርጌ ነው የምናገረው። ስለ ኦርቶዶክስ ስለተናገርክ ነው። የትምህርትን ከኦርቶዶክስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ ማሰብ አይቻልም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ደግሞ ከትምህርት ውጪ ማሰብ በጣም ከባድ ነው። ምክንያቱም የሃይማኖቱ አስተምህሮ የሚስፋፋው በትምህርት ነው። በትምህርት ደግሞ የሚስፋፋው ሃይማኖቱ ነው። ይህንን ስናደርግ የቀድሞዎቹ አሁን ኢትዮጵያ ውስጥ በጣም በርካታ ዘመናት ኢትዮጵያን ፈጠሩ የምንላቸው የነ ቅዱስ ያሬድ ያቀነቀኑለት ሃይማኖት ለምሳሌ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ ነገሩ አገርን መገንባት ነበረ። መንግስት መሆና ታስተዳድር ነበር። አሁን በበጎ ይታይ በመጥፎ እሱን አላቅም። እሱ የተመልካቾች እንትን ይሁንና የአድማጮች ሚዛን ይሁንና ግን እነሱ ያንን contribute ባያደርጉ ኖሮ፣ መንግስትም ሆነው የቤተ ክህነት ሊቀ ካህናትም ሆነው አገር ባያስተዳድሩ ኖሮ፣ ባይመሩ ኖሮ ትምህርት የት ነበራት አገሪቷ? አገርን የማስተዳደር ዘይቤስ ከየት ይመጣ ነበረ? ይሄ እኮ የመጣው እንደምናውቀው ከመጽሐፍ ቅዱስ ነው፣ ከእግዚአብሔር ነው። የእግዚአብሔር ፈቃድ ሆኖ መጀመሪያ አንግስልን ብለው ንጉሥ የጠየቁት፣ መሪ የጠየቁት እስራኤላውያን ናቸው አደለ? ሳሙኤልን ይጨቀጭቁት ነበረ፣ አንግስልን። በነቢያት በሌላ መንገድ ነበር እግዚአብሔር የሚያስተዳድራቸው። በኋላ ግን ንጉሥ አንግስልን ሲሉ አገር አለን፣ አገራችንን የሚመራልን ሰው ፍጠርልን፣ መድብልን ነው። ከዛ ላ ሳኦል መጣ። ከሱ ጋር ደግሞ ሲመጣ አገር የሚመራበትን አስተምህሮ፣ የትምህርት ፍልስፍና የግድ መስራት ያለበት ይመስለኛል። ከዛ ተያይዞ የመጣ ነገር ነው። በነገራችን ላይ ስለ ትምህርት ስናነሳ ሶስት መሰረታዊ የሆኑ አበይት ሀሳቦችን እናነሳለን። አንደኛው በትምህርት ውስጥ ልናነሳ የምንችላቸው stakeholders አንደኛው አስተማሪ የምንለው ነው። ሁለተኛው ተማሪ ነው። ሶስተኛው ትምህርት ነው። እነዚህ ሶስቱ stakeholders ደግሞ የሚያርፉበት አውድ ይፈልጋል። ማህበራዊ አውዱ መስተካከል አለበት። ታሪካዊ አውዱ መኖር አለበት። ስነ ልቡናዊ አውዱ ምን ይመስላል? ፖለቲካዊ አውዱ ምን ይመስላል? እነዚህን ነገሮች cultural አውዱ፣ ባህላዊ አውዱ ምን ይመስላል? ለትምህርት የተመቸ አውድ ነው ወይ የሚለውን ነገር እናስባለን። በተለይ ደግሞ physical context የምንለው ነባራዊው እውነት ለትምህርት የሚመች ነው ወይ ብለን እናስባለን። እነዚህን ካደላደልን በኋላ ስለ ትምህርት መናገር፣ ትምህርትንም ማስፋፋት በጣም ቀላል ነው። እነዚህን ነገሮች ለመፍጠር ደግሞ የሃይማኖት ተቋማት እጅግ በጣም ትልቅ ሚና ነበራቸው መጀመሪያ ላይ። ስለዚህ ነው አሁን ስለ ትምህርት ስናነሳ ሃይማኖቶችን promote ለማድረግ ሳይሆን የግድ ስሩ ሄዶ እዛው ጋር ነው የሚያርፍብንና እያነሳን ያለኑ። የትምህርትን አጀማመር ከዚህ እናየዋለን። በዚህ ውስጥ እንግዲህ አስተምህሮ ተስፋፍቷል እና በጣም በርካታ ምናልባትም አስተዋጽኦ አይደለም ያላቸው፣ የመመስረት ሚና ነው የነበራቸው የሃይማኖት ተቋማት ትምህርትን።
አዎ፣ ይህንን ሀሳብ ነው እንግዲህ እያነሳሳን የምንቀጥለው። በአጠቃላይ የተከታተላችሁ የምትገኙት ያልተሄደበት ነው። ያልተሄደበት የሬዲዮ ዝግጅት ክፍል በአዋሽ 97 ላይ ብቻ ይገኛል። የአገር በቀል እውቀቶች ዛሬ እየተነጋገርን የምንገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘመናዊ ትምህርት ላይ ያደረገችው አበርክቶ ምስረታ ምን ይመስላል፣ አሁንስ እንደ ትውልድ ምን ላይ ነው ያለው የሚሉት ሀሳቦችን እያነሳሳን እንገኛለን ከእንግዳችን ጋር። እስቲ በመቀጠል ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ሊቃውንቶች ለዘመናዊ ትምህርት መበልጸግ ትናንትን ምን ሰሩ? ያው ቅድም ያነሳሳ ነው ሀሳብ አለ። እሱን በተንተን አድርገን ለማውራት እንሞክር። ሌላኛው ለተደራጀ የእውቀት መስፋፋት የተጣለው ድልድይ ወይም የተወረወረው ጠጠር እንዴት ይገለጻል የሚለውን ሀሳብ እስቲ አንሳልን።
በጣም ጥሩ። በነገራችን ላይ በጣም በርካታ ሰዎች፣ በጣም በተለያየ ጊዜ የተነሱ ሰዎች ስለ ትምህርት በጣም በርካታ ነገሮችን ጽፈዋል። ከእነዚህ ውስጥ በኋላ የምናነሳቸዋለን። አንዱ ትልቁ ሰው እጓለ ገብረ ዮሐንስ፣ ዶክተር እጓለ ገብረ ዮሐንስ የትምህርት የከፍተኛ ትምህርት ዘይቤ በሚል እንትን ውስጥ የትምህርት ፍልስፍናው ምን ይመስላል የሚለውን ነገር መሰረት ለማስያዝ ሞክረዋል። እሱም ራሱ የተለየ የተወሰነ ውሱንነት ያለበት ይመስለኛል እንደኔ። ግን በጣም ትላልቅ ስራዎችን ሰርተዋል እነሱ። በጣም በርካቶቹም ይህን አድርገዋል። የኦርቶዶክስ ተዋሕዶ ቤተ ክርስቲያን የትምህርት ዘይቤ አንደኛው ሙሉ ሰው ይፈጥራል። ሁለተኛ እውቀትን የመጠንቀቅ ዘይቤን ይሰጠናል። እውቀት አሁን በጣም እየተቸገርን ያለነውና ሁላችንንም የሚያሳስበው ነገር በእውቀትና በመረጃ መካከል በጣም ትልቅ ልዩነት ነው ያለው። ያኛው በልምድ፣ አሁን knowledge is all about past experience አለ፣ ካለፈ ነገሮች እየጠነቀቀ እየጠለለ የመጣ ጽድት ያለ እውቀት ነው። ያንን እውቀት ላይ ለምሳሌ በቤተ ክርስቲያን ትምህርት አንተ የዜማ ተማሪ ከሆንክ ወይም የድጓ ተማሪ ከሆንክ 100% ነው ማምጣት ያለብህ፣ መጠንቀቅ ነው ያለብህ እንጂ 70% አታልፍም። ማለፊያ የሚባል ነገር የለውም። ማለፊያው ማወቅ ነው። በዚህ ውስጥ ሙሉ ሰው ይፈጠራል። አየው፣ ምክንያቱም 30% አልሰራህም ማለት 30% የምታመጣው damage በጣም አደገኛ ተደርጋ ትወሰዳለች። ይሄ በእውቀት ላይ ሲሆን በጣም ከባድ ነው አደለ? ስለዚህ አሁን ለምሳሌ ያህል 90% ያገኙ ልጆች 10% ያላቸው ስንፍና አገር ያበላሻል። አንተ አይሮፕላን የምታበር ቢሆን ሙሉ በሙሉ እውቀቱ 100% ሙሉ በሙሉ እርግጠኛ ካልሆን ከአይሮፕላን ላይ ከወጣ አንዷ percent ለአደጋ ትንጧ ነገር ቅንጣት የምታክሏ አደጋ አላት። ለቤተ ክርስቲያንም እውቀት የዛን ያህል sensitive ነች ቤተ ክርስቲያኗ። በዚህ ውስጥ የመጡ ሊቃውንት እንዴት እንደሚማሩ ይሄም ትምህርቱን ማስፋፋት በዚህ መንገድ አንድ ነገር ሆኖ ትምህርቱ እንዴት ነው የሚማሩት ሲባል የተማሩትን ትምህርት ቅድም ያልኩ ነገር physical context ይፈልጋል ትምህርት ያልኩ ነገር እዚህ ጋር የአብነት ትምህርት ለምሳሌ ያህል አለ። ይሄን practice የሚያደርጉበት ዛሬ ያጠኗትን ትምህርት practice የሚያደርጉበት ደግሞ ቤተክርስቲያን እኮ አጠገባቸዋል አይደል? ለምሳሌ ያህል በተወሰነ በእኛም በዘመናዊ ትምህርት ውስጥም የተወሰነ ነገር ማየት እንችላለን። ለምሳሌ ያህል አንድ የ medicine ተማሪ፣ ጥቁር አንበሳ የሚማር ተማሪ እዚህ ጋር class የወሰደውን ነገር ነገ ከበሽተኞች ጋር ውሎ አድሮ ደግሞ ያገኘዋል ማለት ነው።
ሪፈራል ሆስፒታል አለው።
አዎ አየህ። አሁን ግን ትምህርት ቤቶቻችን ምን ላይ ነው የተመሰረቱት ስትል ትምህርት ቤቱ እዚህ ጋር አለ።
እሺ አድማጭ አለን። እስቲ አድማጭ እናስገባ። Hello፣
ጤና ይስጥልኝ።
አብሮ ይስጥልኝ።
እንግዲህ ያልተካሄደበት በሚካሄድበት ሀሳብ ሊሰጡን የመጡት እንግዲህ አንተም ደግሞ ቀድሞ በጣም ትንትን አድርገህ ከመጀመሪያ የቀደመው ከሌለ የኋላው የለም ስለሚባል ይሄን ለማስረጽ ይሄን ለማስጎልበት በምታደርገው ጥረት በተናፋቂው ፕሮግራም ስለተገናኘን አስር አለቃ አብነት ምትኩ ለገቡትም እንግዳ ለቴክኒሻናችንም ለጣቢያዎችንም ክብረት ይስጥልን ብዬ ገብቻለሁ።
እናመሰግናለን።
እንግዲህ ትልቁ ደግሞ ዛሬ ገባው ያው በድል ማግስትና በድል ዋዜማ ማግስትም ያለ ነው። ሯጮቻችን እያኮሩን ነው እና ኢትዮጵያ ስትጠራ ከፍ ከፍ ስትል ደስ ይለናል። ይሄን ላኮሩን ጀግኖቻችን ክብረት ይስጥልን። ኢትዮጵያን ስላስጠራችሁ በዓለም ሁለተኛ በአፍሪካ አንደኛ ቀላል አይደለም። ሁልጊዜ ስማችንን ከፍ ከፍ የሚለው በዚህ ብቻ አይደለም። አሁን በታሪኩም ከአጀንዳው ጋር ሲያያዘው ብሉይ ኪዳንም አዲስ ኪዳንም ላይ ቀድሞ በነበሩት ነገስታትና ቀድሞ በነበሩትም በሙሉ ኢትዮጵያ የስልጣኔ የሰው ዘር መገኛ land of origin እየተባለች ብዙ ነገር የተጠቀሰባት ሀገር ስላለች አሁን ያመጣችው ትምህርት ደግሞ ለዚህ ትውፊት ትልቅ አስተዋጽኦ ያደረገው ቤተ ክርስቲያን ኦርቶዶክስ እምነትን ባለፈው ደግሞ ስንሄድበት ሌላም angle ያየነው ሳምንት አለ። ሁለቱ ተጠቅሰው ነውና ነገር ግን በዚህ ዘመን እሳቸውን የምጠይቀው ትንሽ ኃላፊነት ድሮ የነበረው በዛ ዘመን ክብረት ፈርሃ እግዚአብሔር የነበረው ምክንያቱም ለዘመናዊ ትምህርት ትልቁ አስተዋጽኦ ያደረገው የባህል ነው። የባህልን ግን አሁን ባለንበት ሁኔታ ላይ የተጎዳንበት እንደዚህ ወደፊት እያመጣ ነው አይደለም፣ እየተማር ነው አይደለም። ስለ ነገስታት፣ ስለ በፊት ስለነበሩት፣ ስለነ ሰለሞን መንግስት፣ ስለነ ማክዳ፣ ስለ ንግስት ሳባ ይሄ ትውልድ ምን ያውቃል ሲባል አሁን እሳቸው የሚመረመሩበት ትልቁ ተግባር መሆን ያለበት ኢትዮጵያ ማን ነበረች? የት ደረሰች? ስልጣኔዋ እንዴት ነበር? ከዓለም ልዩ የሚያደርጋት ምንድን ነው? እኛ እኮ ዛሬ ግዕዝ ጀርመንና አሜሪካ በሚሰጥበት ትምህርት ቤት ፋኩልቲ ተደርጎ እኛ ሀገር እየተቀዛቀዘ ያለበት አለ ግዕዙ። ስለዚህ ይሄን ኃላፊነት የሚወጣው ደግሞ በዚህ ትውልድ ያለው ዘመን ነውና በጣም ትልቁ ነገር የተቀዛቀዘው ምክንያት ያላወቁ በአብዛኛው ስህተት የሚመጣው ባለማወቅ ነው። እሳቸው ብለዋል። የተማረ ሰው ያስባል፣ ይመራመራል። እንድንመራመር እንድናውቅ ደግሞ ቤተ ክህነትም ይሁን ትልቅ ቦታ ያሉት ኃላፊነታቸውን ወስዶ በዚያ ዘመን ያሉት የነበሩ ሊቀ ካህናቶች አሁን ያሉት ሊቀ ካህናቶች ያን ነገር እያስተጋቡ ነው ወይ? በዛ መንፈስ ነው ያሉት ወይ? ይሄን ለማሻገር ምን እያደረጉ ነው? ከማን ምን ይጠበቃል የሚለውን እንዲነግሩኝ ነው። አመሰግናለሁ።
አመሰግናለሁ። ደስ የሚል ቀን ይሁንልህ።
ለአንተም ደስ የሚል ቀን ለእናንተ። ምንም አመሰግናለሁ።
እሺ፣ thank you። እሺ፣ ወደ ሀሳባችንና ያው የተነሳውንም ሀሳብ አንድ ላይ አድርገህ እሺ፣ አንድ አድማጭ እናስገባና ወደ ቤታችን እንመለሳለን። Hello።
Hello ሳሚ፣ ሰላም ነው?
እንዴት ነው ወለተ ማርያም?
አዎ ደህና ነህ ሳሚ?
እንዴት ነሽ?
አለሁልህ። እንግዳህን እንኳን ደህና መጡ ብያለሁ። እናመሰግናለን።
ያው እየተቀበሉ ነው።
እሺ፣ አመሰግናለሁ።
አዎ እናመሰግናለን። ለምን ማብራሪያ ሊሰጡን እንግዲህ እውቀት ያላቸው ሰዎች ሲቀርቡ ደስ ይላል፣ ህዝቡን ያስተምራል ብዬ ስለማስብ ነው። እናመሰግናለን በድጋሚ።
እሺ፣ እኛም እናመሰግናለን።
እሺ፣ ሀሳቤን ስሰጥ ማለት ነው።
እሺ።
አሁን አንተ የሄድክበት ጥሩ ነው። ለምን ዘመናዊ ትምህርት ከዚህ ከእንትኑ ጋር ከሃይማኖቱ ጋር ምናምን ነው ብዬ አስባለሁ። ለምን ልጆቻችን መንፈሳዊ ሆነው ትምህርቱንም ይከታተላሉ ብዬ አስባለሁ። እኛ ግን ያው ከውጩ ላይ ነው አብዛኛው ጊዜ የሚወስደን ነው እና ይሄ ነገር መደረጉ ጥሩ ነው። ለምን ወደፊትም እየገፋችሁበት መሄድ አለባችሁ። የሃይማኖት አባቶች።
Hello hello፣ ድምፅሽ ጥሩ አይደለም። Hello።
የተሰማ ነው?
አሁን እሺ፣ አሁን።
እሺ።
እሺ።
ማለት ይሄ ዘመናዊ ትምህርት ላይ ሃይማኖት ሲጨመርበት ጥሩ ነው። ልጆች መንፈሳዊ ሆነው ያድጋሉ ብዬ አስባለሁ። ይሄ ነገርም ደግሞ አሁን እናንተ ጥሩ ነው ያልተኬደበት የጀመረው ነገር ጥሩ ነው ለትውልዱ ማለት ነው። እና ሃይማኖት አባቶችም በዚህ ላይ ደግሞ በትምህርት ስርዓቱ ላይ እንዲገባ ይሄ ሃይማኖት ትምህርቱ እንዲገባ መገፋፋት አለባቸው ብዬ አስባለሁ። ለምን ይሄ ስላልሆነ ነው አሁን ላይ የምናየው ነገር ይሄ ድብልቅልቁ የወጣ እኔ ብቻ የሚለው ነገር የመጣ የሃይማኖት ትምህርት ስላልተጨመረበት ብዬ አስባለሁ። እና ይሄ ነገር መደረግ አለበት። እኔ ግን ለአባቴ የምጠይቃቸው ማለት ነው፣ ማለት አሁን እናንተ እኔ ኦርቶዶክስ እምነት ተከታይ ነኝ። በቀደምም አሁን የሙስሊም አባቶች ቀርበው ነበርና ጠይቄ ነበረ። እናንተ አሁን ከዚህ ላይ አሁን እንዴት አድርጋችሁ እየገፋችሁ ነው? ትምህርት ስርዓት ውስጥ እንዲገባ ምን አይነት ግፊት እያደረጋችሁ ነው? አንድ ጥያቄ ነው ሳምዬ። ሁለተኛው አሁን ይሄ ዘመናዊ ትምህርት የሚለው ተጭኖታልና የሃይማኖት ትምህርቱን በዚህ ላይስ ምን እየሰራችሁ ነው የሚለውን ጠይቅልኝ። ሰላም ዋል። አመሰግናለሁ።
እሺ፣ መልካም ቀን፣ ደስ የሚል ቀን ይሁንልዎት። እናመሰግናለን። እሺ፣ ወደ ሀሳባችን እንመለስ። የሁለቱንም አድማጮቻችንን ሀሳብ አድርጎ የተነሳንበት መጀመሪያ ያብራራ የነበረውን ሀሳብ አድርገን እንቀጥል።
ደስ ይላል። አድማጮችም እያወሩ ያሉት ነገር እኛ በስፋት ስናወራ ልንመልሰው እሱን ነው። እሱን ካላወራን መምጣታችንም ትርጉም ስለሌለው እሱን ልናወራ ነው። ግን background ለመስጠት ያክል ነው ሌላውን እያወራን ያለ ነው። ትልቁ ነገር ከኦርቶዶክስ ተዋሕዶ ቤተክርስቲያን የትምህርት ዘይቤ ምን እንወስዳለን? ምንድን ነው? ምን አይነት ዘይቤ ነበራት? ያንን ሞዴል እንዴት ልንጠቀምበት እንችላለን ለአሁኑ ከሚሉት ነገሮች ውስጥ የተወሰኑትን ነገሮች እናንሳ። አንደኛው የተማሪውም የአስተማሪውም engagement ከትምህርት ስርዓት ከትምህርቱ ጋር ያለውን ቁርኝት፣ እንደዚህ አይነት ቁርኝት መፍጠር አለበት። አስተማሪ ተማሪ ከትምህርቱ ጋር ያለው ቅርበት ያለው ግንኙነት ምን ይመስላል? ለምሳሌ ያህል አንድ ተማሪ እዚህ ጋር ሂሳብ ሲጫወት ውሎ ሲሰራ ቆይቶ ሄዶ አላለ ቅድም physical context ያልነው አላለ ሄዶ እዛ አካባቢ ያለው context ውስጥ የሚዋጥና የሚሰጥም ከሆነ ለምሳሌ ያህል pool ቤት አለ፣ ጫት ቤት አለ፣ ሌላ ሌላ በጣም በርካታ context ኡን አልፈጠርንም እኛ። የትምህርት ቤቶቻችን በጠቅላላ ልክ ስርዓትና ሕግ ሆኖ የተደነገገ ይመስል የተከበቡት በእነዚህ በአጓጉል ወጣቶችን ወደ ሱስ ወደ አልባሌ ቦታ የሚያመሩ ነገሮች ናቸው። ወደ ጨዋታ ወደ ዋዛ ፈዛዛ ውስጥ የሚከቱ ነገሮች ናቸው። ከትምህርት ቤት እንደወጣ አንድ ልጅ ለምሳሌ ያህል በሀገራችን ውስጥ እኔ አሁን ሁልጊዜ እመኛለሁ የኢንዱስትሪ ዞኖች የተባሉ እያንዳንዳቸው ለምን አንዳንድ ዩኒቨርሲቲ ደግሞ አጠገባቸው አይኖርም? ቢኖር እኮ እዚህ ጋር የተማረ ተማሪ በረፍት ሰዓት ሄዶ ልብስ ስፌቱን ያያል፣ እዚህ ጋር ሰዓት ሲሰራ ያያል፣ እዚህ ጋር ሞባይል አየ፣ በተለያየ field የሚሰሩ ልጆች እዛ። ትልቁ ነገር እነዚህን ተቋማት የትምህርት ማዕከላትን ማድረግ ያስፈልጋል። የኢንዱስትሪ ዞኖች ትምህርት ቤት ሊኖራቸው ይገባል። አንዳንድ ቢያንስ ከ high school እስከ ዩኒቨርሲቲ ያለ በኮሌጅ ደረጃ ሊኖራቸው ይገባል። እንደዚህ ከሆነ ተማሪው ከትምህርቱ ጋር engaged ይሆናል። አስተማሪው የትም ስለማይሄድ እዛው ጋር የመመራመር የጥናት የማድረግ ነገሮች ዝንባሌዎች ይኖራሉ። አስተማሪው ከረሳው በኋላ ወይም ደግሞ የዛሬ 10 ዓመት ባስተማረው handout ዛሬ የሚያስተምርህ እኮ ሰውዬው የለም ነበር ማለት ነው ከትምህርቱ ጋር። ስለዚህ በየጊዜው የሚሻሻል ነገር ነው አደለ? ስለዚህ ይሄኛውን አንደኛው engaged የማድረግ የኦርቶዶክስ ተዋሕዶ ቤተክርስቲያን ይሄን ነገር በምን መንገድ ነበር ያደረገችው? ካምፕ ያደርጉ ነበር እኮ። አሁን የቆሎ ተማሪዎች የምትላቸው ወላጆቻቸውን ጥለው በሕፃንነታቸው ጥለው በልመና እየቀለባቸውን እየወሰዱ ካምፕ አድርገው ነው ውለው አድረው የሚማሩት። እና ቅድም እንዳልኩ ደግሞ እዚህ ጋር ይማራሉ፣ ቤተክርስቲያን ገብተው ደግሞ ያንኑ ያሳልጣሉ። አየህ፣ ዜማም ከሆነ ቅኔም ከሆነ ስለዚህ sharp ሆነው ይወጣሉ። አንዱ ይሄን context ኡን መስራት ይፈልጋል ስለ ትምህርት ጥራት ሲታሰብ። ሌላ መላ ጊዜን መስጠትን ግድ ይላል። ትምህርቱ እዚያው በተግባር ይፈተናል። የጎደለህንም እዛው ጋር ታውቃለህ። ልክህና ልኬትና ስምህን በተማርከው ልክ ይወስናል። የኦርቶዶክስ ተዋሕዶ ቤተክርስቲያን በቃ በተማርከው ልክ ነው የሚሰጥ ስም። አሁን ያለ የለም አላቅም። በፊት ሊቀ መዘምራን ከሆንክ የምር ሊቀ መዘምራን ነህ። በቃ የምር ቅኔ ማህሌት ገብተህ መዘምራኖቹን የምትመራ፣ መዘምራኖቹ አንተን የሚከተሉ አውራ መምህር ነህ። ይህን አይነት ነገር ልኬት ነበረው። ስያሜው ራሱ ወጉ ይሄን ነገር የጠበቀ ነገር ነበረ። ሌላው role division ነው። ምንድን ነው? የሚና ክፍፍል አለ።
አንተ በተማርከው ትምህርት ምን ታደርጋለህ? የሚቀድሰው ሌላ ነው፣ ቅኔ ማህሌቱን የሚመራው ሌላ ነው። እንደዚህ በየእንትኑ ያለው role division በጣም የሚገርም ነው። ከትምህርት ስርዓቱ ጋር የሚሰጥ ሚናም አብሮ አለ። ስለዚህ አንተ በዛ ውስጥ እየተሻሻልክ ያለ ነው እያዳበርከው የምትሄደው። አሁን እኮ engineering ተምረህ ጋዜጠኛ ልትሆን ትችላለህ አደለ? ሕክምና ተምረህ taxi driver ትሆናለህ ከሀገር ደግሞ ከወጣ። ይሄ ሁሉ ብክነት ነው ማለት ነው። የሚባክን ጊዜና የሚባክን እድሜ ቤተክርስቲያን ለልጆቿ ለትውልዱ የላትም። በቃ በጊዜህ ያለህን የተሰጠህን ነገር የመጽሐፍ ትርጓሜ ከሆነ እንደ ተረጎምክ፣ እንደ ተራቀቅክ፣ እንዳመሰጠርክ ትኖራለህ። ይሄን አይነት ነገር አለ። ሌላው ይሄ እዛ ውስጥ የተፈጠረው order ራሱ፣ social order ኡ፣ hierarchy ው ራሱ ከትምህርት ጋር የሚያያዝ ነው። ለትምህርት ያለው ነገር በጣም በጣም ጥልቅ ስለሆነ ነው። በነገራችን ላይ አንድ ነገር ላንሳ። ለእውቀት ምን ያህል ስሱ እንደሆኑ ሊቃውንቱ ራሳቸው። አንድ የድጓ መምህር ናቸው። ተመርቀው ከቤተልሔም ወጥተዋል። ወጥተው ሄደው በዜማ አንድ የሆነች ነገር አልመጣችላቸውም በአገልግሎት ላይ እያሉ። ከዛ ላይ ይሄ እኮ አይባልም የኔታ፣ ይሄ እንደዚህ ነው፣ ውርርድ አለ። አይ እንደዚህ ሊቃውንት ሲጠየቁ በሳቸው አቻ ያሉ ሰዎች ሲጠየቁ አይ ይችን እኮ ልክ አይደሉ፣ ይችን እዚህ ጋር ስተዋል አሉ። ይህን ሳላቅ ነው መጥቼ የማስተምረው፣ መጥቼ የድጓ መምህር የምባለው ብለው ተመልሰው ቤተልሔም 3 ዓመት እንደገና እንደተማሩ የአስተማሪው አስተማሪ ናቸው። ይኩኖ አምላክ መዝገቡ ነግሮኛል። እስከዚህ ድረስ ነው። የኔን አባት ታሪክ ልንገርህ። የኔ አባት ዝማሬ መዋሥዕት ያስተምራል ዙር አባ ውስጥ መምህር ነው። አስመስክሮ እዛ ተማሪዎች አሉት በጣም በርካታ። አቋቋም ደግሞ የተክሌ አቋቋም በደንብ የተማረ ነው፣ መምህር ነው። ግን ምን ይሄ ይትበሃሏን ራሷ ትንሽ ነገር ከተዛነፈች ያቺ አረፋ ነው የምታስደፍቃቸው። ሁልጊዜ ምን ያስባል? ይቺ ነገር አልጠነቀቅኳትም፣ የጠነቀቀ እውቀት የለኝም፣ ይችን አድርጋለሁ ብሎ ያስባል። ወደ ጎንደር ይመጣና የኔታ ጥሩነህ የሚባሉ የአቋቋም የተክሌ አቋቋም በጣም እሳቸው እንደዚህ ናቸው ይባላል፣ ይታወቃሉ፣ ሊቃውንቶቹ ይታወቃሉ። ከዛ እሳቸው ከኔ ይበልጣሉ፣ ሄጄ መጠንቀቅ አለብኝ ብሎ መጣ። ከዛ ለመጥቶ እንደዚህ ልማር ነበር፣ ማና አንተ ሲሉት ላይከ ማርያም። እንዴ እኔም እኮ እርሶ ጋር መጥቼ ዝማሬ መዋሥዕት እጠነቅቃለሁ ብዬ ነበረ። ከዛ እሳቸው ቀን ቀን ያስተምሩታል፣ እሱ ማታ ማታ ያስተምራቸዋል። ተማሪና አስተማሪ ሆነው አየህ፣ ከትዕቢት መውረድ አለብህ ለትምህርት። እኛ ግን አስተማሪዎቹን ሁሉ የምንበልጣቸው ይመስለናል አለ። ቀድመን ያነበብናትን chapter እኮ መተን ምናምን በጥያቄ የምንወራጨው ምናቅ ስለሚመስለን ነው። ይህን ያህል ለእውቀት ይሳሳሉ። አየህ፣ እና እኔ እምባዬን ነው የሚያስመጣኝ። ምክንያቱም አንዲት ቀለም አልገባችኝም ብሎ 3 ዓመት እንደገና ትምህርት ቤት መመለስ፣ እንደገና ደግሞ ይህን አልጠነቀቅኩም ብለህ ከአስተማሪነት ወንበር ወርደህ ተማሪ ሆነህ እንደዚህ እዚህ ውስጥ ያለውን ትህትና፣ በትህትና ውስጥ ደግሞ ትምህርት አለ። አየህ፣ ስለዚህ ይሄ አንዱ ትልቁ ነገር ነው። ሌላው በ knowledge እና በ information መካከል ያለውን ገደል የሚያክል ልዩነት ቤተ ክርስቲያን ጠንቅቃ ታስተምራለች። ምናልባት ሰዓት እየሄደብህ ነው፣ ሰፊ ርዕስ ስላስጀመርከኝ ነው።
ወይ ምንድን እናደርጋለን? ምንድን ነው ፍቃድህ ከሆነ ሐሙስ ራሱ ከሄድንበት እንሄድና ሐሙስ የቀሩንን ሀሳቦችም እንጠቀልላለን። ምክንያቱም በዋናነት ሀሳቦች እኛ የምናወራበት ብቻ ሊሆን አይገባም ብለን እናስባለን። በደንብ አድርገን ሰዎች ጋር መደረስ አለበት። በተለያየ ሀሳብ መቋጨት የለበትም። ሀሳብ ማለቅ አለበት። የተቋጩ ሀሳቦች ናቸው፣ የተንጠለጠሉ ሀሳቦች ናቸው ሳይቋጩ ብዙ ጊዜ አሁንም ሀገርም ምንም እያመሱ ያሉትና ሀሳብ ማለቅ አለበት ብለን ስለምናስብ መልካም ፍቃድ ከሆነ፣ ጊዜ ማንሻማ ከሆነ ሐሙስ ሁለተኛ ፕሮግራም ይኖረናልና በዛ ቀንም
ሐሙስን መዝለል ብንችል ጥሩ ነው። በነገራችን ላይ አሁን ጥሩ ነገር አልክ። በ communication theory ውስጥ ምን የሚባል ነገር አለ? አራት ነገሮች መኖር አለባቸው። አንደኛው quantity ነው። Quantity sufficient የሆነ፣ ለምሳሌ ያለ እኔ ሳሚ እንደምን ዋልክ ብዬ ልናገር ብዬ ምናምን ብዬ እዚች ጋር ብታቋርጠኝ positive ይሁን negative ይሁን sufficient ሰዓት ስላልወሰድኩኝ ተቋርጧል አይደል ንግግሩ። ምን እንደነገርኩም አንተም አታውቅም። ስለዚህ ከዛ በፊት የነገርኩ ሁሉ ይጠፋል። Quantity። ሁለተኛው quality maxim የሚባለው ነገር ነው። Worth ያደርጋሉ። አራተኛው relevance ኡ፣ አምስተኛው trust የምንለው፣ አራተኛው trust የምንላቸው እነዚህ አንዱ quantity የምትለው ነገር አሁን ይጎድለናል። ምክንያቱም የሬዲዮ እንትን በጣም እኔ ደግሞ ደስ የሚለኝ ነገር እኛ ከምናወራው ይልቅ አድማጮችን የማዳምጠው ነገር በጣም በጣም ያስተምረኛል እና ጥሩ ነው ለእነሱ ጊዜ መስጠት። ግን ከሐሙስ ሌላ ሌላ ጊዜ፣ ምክንያቱም ጓለ ተነስቷል፣ ስለ ጓለ መነገር አለበት። ጓለ በጣም መሰረታዊ የሆኑ ነገሮችን አላወራናቸውም፣ ገና background ላይ ነው ያለነው እና ከሐሙስ ሌላ እንችላለን።
ችግር የለውም። በቀጣይ ሳምንትም ቢሆን እንደዚሁ፣ ምክንያቱም ሀሳቦች ማለቅ አለባቸው ብለን ስለምናስብ ነው። በሚቀጥለው ግን ተገናኝተን ሀሳቦቻችንን እናጠቃልላለን፣ በደንብ አድርገን እንነጋገራለን። ግን ዛሬ እንደው ለዚህ ትውልድ አሁን ላለው ነገር የዚህ ከዘመናዊ ትምህርት አስተምህሮትና የመንፈሳዊ ትምህርት አስተምህሮት ጋራ እንደው እንደ አጠቃላይ አሁን ብዙ ጊዜ ሃይማኖቶች ተወቃሽና ተጠቃሽ ይደረጋሉ በስነ ምግባራችን ወይም ደግሞ አሁን የሞራላችን መውደቅ ምክንያት ዋነኛው የሃይማኖት ተቋሞች የሚጠበቅባቸውን ስራ ባለመስራታቸው ነው የሚባል ወቀሳዎች ይካሄዳሉና በዚህ ላይ ያለህን ሀሳብና እንደው ምን መሆን አለበት ብለን እንደ ለዛሬ እንደ ማጠቃለያ እንውሰዳት።
እንግዲያው ለዛሬ የምንጠቀልለው ቤተክርስቲያንን ድጋሚ በመውቀስ እና በዛ መንገድ በመበየን ባይሆን ደስ ይለኛል። አንዱ ነገር ግን ደስ የሚለኝ ነገር የቆምንባት ነገር አለች። በእውቀትና በመረጃ መካከል ያለው ልዩነት ምን ያህል እናውቃለን እኛ? እውቀት ማለት በጣም የተለያዩ ደረጃዎች አሉት። መረጃ ደግሞ ራሱን የቻለ ሌላ እንትን ነው። መረጃም ያስፈልጋል፣ እውቀትም ያስፈልጋል። ግን መረጃ ሰውን የጠነቀቀ ሰው ያደርግሃል። መረጃ ግን ያሰክርሃል ብቻውን። እውቀት በደንብ ኖሮ መረጃ ጥቂት ሲኖር ጥሩ ነው። ጥቂት እውቀት ኖሮ መረጃ ከበዛ ሰካራም ሰው ነው የምትሆነው። የምትናገረውን ነገር አታውቅም። ከምን ተነስተህ እንደምትናገር፣ ያ የተናገርከው ወዴት እንደሚወስድ አታውቅም። ስለዚህ እኔ የምመክረው አሁንም ቅድም ያነሳውን ነገር ቤተክርስቲያንንም የእምነት ተቋማትን፣ በተለይ ግዙፍ የእምነት ተቋማት ናቸው። የእምነት ተቋማት ኢትዮጵያ እንደ ካስማ ወጥረው እዚህ ያደረሱ ስለሆነ ይሄ ውለታቸውን መጀመሪያ በእውቀት ማወቅ፣ ምን ያህል ምንድን ነው ያደረጉብን? ልክ ነው፣ እኛ አልተጎዳንም ማለት አይደለም። ግን ምንድን ነው የጎደላቸው? በእውቀት ነው መናገር ያለብን። ብዙዎቹ ግን ሲናገሩ የምሰማው፣ ሲወቅሱ የምሰማው፣ ሁሉም ሰው ስንወቅስ በመረጃ ነው፣ በእውቀት አንወቅስም። ስለዚህ ከመረጃ ይልቅ በእውቀት የጠነቀቀ ሰው ከሆንን ሁሉ ነገር ይገለጽልናል። እናንብብ፣ እንመርምር፣ እንማር የሚለውን ነገር ለዛሬ።
እሺ፣ እጅግ አድርገን እናመሰግናለን። አድማጮቻችን፣ እንግዲህ ያለን የአየር ሰዓት፣ የወሰድነው የአየር ሰዓት ከዚህ በላይ ሊያስኬደን አልቻለም። በቀጣይ ስፖንሰሮችንም፣ ያው ፕሮግራማችን በስፖንሰር እየተደገፈ አይደለምና ስፖንሰር ስናገኝ የአየር ሰዓታችንም እየሰፋ ይሄዳልና እንደዚሁ ከነበረን ከልጅ ወንድሜነህ ለአከ ማርያም ጋራ በእርግጠኝነት የዛሬ ሳምንት ሰፋ ባለው ሙሉ የአንድ ሰዓት ቆይታችንን በደንብ አድርገን እንነጋገራለን። ስለነበረን የጊዜ ቆይታ እጅግ አድርገን እናመሰግናለን። ከቀሪ አዋሽ ዝግጅቶች ጋር አብራችሁ ቆዩ። ያልተሄደበት ነው። እናመሰግናለን። ቻው፣ bye bye።
ያልተሄደበት።